ጸጉራችንን እንዴት በአጭር ጊዜ መመለስ እንችላለን? እንግዲህ የምር ሁላችንም አንዳንዴ ቤት ባለ ውስጥ፣ በተለይ ደግሞ አንዳንድ ቦታ ቀላል በሆነ ነገር በቃ መጠቀምና ጸጉራችንን ማሳደግ እንችላለን ማለት ነው። ለማንኛውም እስቲ እኔ ያዘጋጀሁትን ላሳያችሁ ማለት ነው። በመጀመሪያ ያው እኔ ሁሌም ሩዝ ቤት ስሰራ የሩዝ ውሃ አስቀምጣለሁ። ስለዚህ የሩዝ ውሃን ተጠቀምኩኝ ማለት ነው። ከዛ በኋላ ስለዚህ በሩዝ ውሃውን አንድ ማንኪያ እንትን የተጠቀምኩት። በቀደም በለቀኩት ቪዲዮ ቅርንፉድ ብዙ አታብዢ ብላችሁኛልና ብዙ አላበዛውም። አንድ ማንኪያ ብቻ ነው የተጠቀምኩት። ከዛ በኋላ ዝንጅብል ነበረኝ። ዝንጅብል ግማሽ፣ የዚህ ግማሽ ነው የተጠቀምኩት። ያው ጸጉሬ ፎሮፎር እያስቸገረኝ ስለሆነ ማለት ነው። እስካሁን ራሱ አልጠፋልኝም። ያው እርግጥ ፎሮፎር የመጣው እኔ መጀመሪያ አሪፍ ነበር ጸጉሬ፣ ግን በእርግዝናው በሆርሞን እንትን የተነሳ ፎሮፎሩ በጣም ነበር ያስቸገረኝ። በዛ ሰዓት ደግሞ ምንም ነገር ለማድረግ አልቻልኩም ነበርና ከዛ በኋላ ያው አሁን እግዚአብሔር ይመስገን፣ ያው በዛን ሰዓት እንኳን ጸጉሬ ራሱ ልቅ ነው ያለው፣ ግን ጸጉሬ አሁን እየተመለሰ ነው። በነገራችን ላይ ብዙ ጊዜ አልሆነኝም። በቃ ትንሽ ጊዜ ነው የሆነኝ ማለት ነው እየተጠቀምኩ ያለሁት። ስለዚህ ውሃዬን እስከሚፈላ ድረስ ያው ዝንጅብሉን ጨምሬያለሁኝ። ከዛ በኋላ ቀረፋ ሁለት ጨመርኩኝ። ቁርንፍድና ቀረፋ ይለያያል ታውቃላችሁና ቀረፋ ሁለት ጨመርኩበት። ዝንጅብሉ ያልፈቀፈቅኩት በጣም ከበዛ ያቃጥለኛል። ካቃጠለኝ ደግሞ እንደገና ፎሮፎር አለው። ከፎሮፎሩ ተጨምሮ ደግሞ በጣም እንትን ይለኛል እና ከፈላ በኋላ፣ ከበረደ በኋላ እንደዚህ አጠለልኩት። ያው ቪዲዮውን አፈጣጠንኩት። ለምን ቪዲዮ እንዳይረዝምብኝ ብዬ ነው። ከዛ spray ጨመርኩኝ። በ spray ያው ማንኛውም መጠቀም ትችላላችሁ። በነገራችን ላይ ኢዚ ያለበት አለ። ያው ካሜራው ስላላየው እዚች ጋር ወጣ እንትን አለብኝ። ከዛ በኋላ እንትን ጨመርኩበት፣ rosemary ማለት ነው።
በመጨረሻም ቤተሰብ እንግዲህ ጸጉሬን የሰራሁትን እንትን ልቀባ ነው ማለት ነው። በነገራችን ላይ የውላችሁ በጣም እየተመለሰ ነው ጸጉሬ በጣም ማለት ነው። ያው ከአራስነት በኋላ በተለይ ማለት ነው። በዚህ አጋጣሚ በቀደም የሰራሁት ምንድን ነው shea butter እና ገብታችሁ እዩት፣ የምር እዩት። በጣም አሪፍ ነው። ብዙዎች ደግሞ ከውጭ ዓለም ያሉ ሰዎች በጣም ሰርተውታል እና ለእኔ ራሱ በጣም ነው ለውጥ የሰጠኝ። በዚህ አጋጣሚ የምጠቀመው ጸጉሬ ብቻ አይደለም ፊቴም ጭምር እጠቀመዋለሁ። ለፊቴ ራሱ በጣም ተስማምቶታል። ያው ምንም እንትን ብጉር ምናምን ነገር የለብኝም ማለት ነው። እና ተጠቀሙት ሰርታችሁ፣ በጣም ቀላል ነው። ይሄ ደግሞ በዚህ አጋጣሚ አሁንም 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 ፎሮፎሩ እየተወኝ አይደለም እና ባለፈው ንብረትዬ የሰራችው እንትን ነበርና እሱን በጣም በደንብ ተጠቅሜ ነበር። ይሄ ምንድን ነው? ምን ነበር የሰራችው? የፎሮፎር ማጥፊያ ብቻ ሰርታ ነበርና ንብረት ያው እየረሳው ነው አሁን። በነገራችን ላይ እርጉዝ ሆኜ ያረሳው፣ ከወለድኩ በኋላ ገና አንድ ልጅ ወልጄ እየረሳው ነው ማለት ነው። እና አሁንም አልተወኝም እንትኑ ማለት ነው። ቁርንፉዱ፣ ቁርንፉድ አልኩኝ፣ sorry፣ አሁንም አልተወኝም ይሄ ፎሮፎሩ፣ ማርያምን እየረሳው ነው። ፎሮፎሩ አልቆርጠውም ይሄ ቪዲዮ። ለማንኛውም ያው ችግር የለውም። እና ይሄ ደግሞ ይኸውላችሁ ያው ቅድም የሰራሁት ነውና ከነገ ወዲያ ቅዳሜ መቼ እንደምፖስተው አላውቅም። ይሄ ቪዲዮ ግን ቅዳሜ ዕለት ደግሞ የሆነ እንትን አይቼ ነበርና እስቲ ቅዳሜ ለቅዳሜ ስለምታጠበው ቢያንስ ለዚህ 3 ቀን የሚበቃኝ፣ ለዚህ 3 ቀን ይበቃኛል ብዬ አስባለሁ። ይሄኛው ማለት ነው ለውጥ ይሰጠኛል ብዬ አስባለሁ። ደግሞ በደንብም ለውጥ ይሰጣል በትክክል ከተጠቀማችሁት። እንደዚህ አይነት ከሌላችሁ በነገራችን ላይ መግዛት አይጠበቅባችሁም። እንትን የሚሸጥ እንትን ምንድን ነው ኢዚ ነው የሚሉት አረቦቹ፣ አረብ ሀገር ያለው ኢዚ እና እሱን ማለት ነው። እሱን ከጨረሳችሁ በኋላ ጥብ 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 አድርጋችሁ ከዛ በኋላ እሱን ተጠቀሙ ማለት ነው። በእሱ ማድረግ ትችላላችሁ። እኔ ከዚህ በፊት ይሄኛው ሳልገዛ በእሱ ነበር የምጠቀመው፣ ያው ቪዲዮ ሳልሰራ በፊት ማለት ነው። ማለት ያው ቤት ባለን ነገር መጠቀም እንችላለን፣ ምንም ችግር የለውም ማለት ነው። ከዛ ራሳችሁን ደግሞ ተንከባከቡ። እግዚአብሔርን እኔ አራስ በሆንኩ ሰዓት እንኳን ያው እርግጥ እንደ ሀገር ቤት ጸጉሬ ቅቤ አላገኘም። ቅቤ ደግሞ ያው ስላችሁ የዚህ ሀገር ቅቤ ሰርቼ ነበር እና ጓደኛዬም አምጥታ ተቀብታኛለች። በዚህ አጋጣሚና ግን እኔም ሰርቼ ነበር፣ ግን የሚያስጠላው ነገር እንደ ኢትዮጵያ አይደለም። በቃ ቅቤው የራሱ ጠዋት ተቀብቼው ትንሽ ቆይቶ ለ2 ሰዓት ከቆየ በኋላ የራሱ የሆነ ሽታ አለውና በጣም ነው የሚያናድደው ማለት ነው። ከዛም በኋላ እንትን አላልኩም፣ ቅቤ አልሰራውም ማለት ነው። እና ቅቤ መስራት ይቻላል፣ ግን እንደ ኢትዮጵያ አይሆንም። እንደ ኢትዮጵያ የሆነ ተሰሳ አያረግም። በቃ ደስ የሚል፣ እርግጥ እኔም ኢትዮጵያ ሆኜ ቅቤ አልወድም እና ከዛ በኋላ ደግሞ ምን ነበር ልላችሁ የነበረው? ቢያንስ ማለት ነው። በነገራችን ላይ እኔ እዛ መዳም ቤት እያለሁ እንዴት እንደምጠቀም ማታ ማታ ነበር የምጠቀመው። ያው ቪዲዮ አልቀርጽም ነበር እኔ እርግጥ መዳም ቤት እያለሁ ማለት ነው። ማታ ማታ በደንብ ፀጉሬን እንከባከብ ነበር፣ ራሴን እንከባከብ ነበር፣ ስፖርት ሰራ ነበር፣ ቀጫጫ ነበርኩኝና ሁሌም እንትና ቲቲ ጣብላቂ ትለኝ ነበርና ቀጫጫ ነበርኩኝ ማለት በጊዜያችሁ ማለት ነው። የሆነ እርግጥ ዩቲዩብ በሆን ሰዓት ዩቲዩብ የሚሰሩ ልጆች ያው የምትሰሩ አንዳንዴ ዩቲዩብ እንትን አላለም ብዙ ነገሮች አሉና ግን ማትሰሩ ልጆች ራሳችሁንም ተንከባከቡ። ዩቲዩብም የምትሰሩ እንደዛው ራሳችሁ እየተንከባከባችሁ እንደውም ቀለል ያለ ቪዲዮ ራሱ መስራት ትችላላችሁ። እንደውም እኔ ተሸውጃለሁ እስካሁን ድረስ ማለት ነው። ግን ያው ምንም አይደለም። ሁሉም ነገር ምንድን ነው የሚሆነው? በጊዜ ይሆናል ማለት ነው። ለሁሉም ጊዜ አለው። ያው ፀጉሬ ከኋላ በኩልም እና እንደዚህ መሳጅ እያደረግኩኝ ናቲ ዛሬ ለምኜው ነው ወይም ደግሞ እየዘፈንኩለት ናቲ እኔ ስዘፍንለት እሱ እንትን ይላልና እየዘፈንኩለት ያው በቀደም እንትን አስቸግሮኝ ነበር፣ ተልባ ስቀባ አስቸግሮኝ ነበር እና comment ላይ የጻፋችሁ ልጆች አላችሁ በነገራችን ላይ እና አዳዲስ ልጆች መጡ። የምር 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 በጣም አመሰግናለሁ። በነገራችን ላይ እስቲ 5000 subscribe አስገቡኝ። 5000 subscribe እንደምንም ብላችሁ አስገቡኝ please please። 5000 subscribe ብታስገቡኝ በቃ እኔ ታድዬ ነበር ማለት ነው። ከዛ 5000 ብለን ከዛ እንሄዳለን ማለት ነው። ማን ያውቃል የነገን ማን ያውቃል የነገን ማን ያውቃል። እና የናቲን channel subscribe አድርጉልኝ please፣ subscribe አድርጉት please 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 please። ይበቃዋል። በነገራችን ላይ ያውላችሁ ገምጄው ነው እንደዚህ ማለት ነው። እንደዚህ ገምዳችሁ ፀጉራችሁ ለሁለት ቦታ ማለት በዘፈቀደ ነው የገመድኩት። አያችሁ መስጠቅ ምናምን ነገር እንትን አላልኩም። ያው እግዚአብሔርን ደግነቱ ፀጉሬ እግዚአብሔር ይመስገን እንትን የሚል አይደለም። ይኸውላችሁ ለስለስ ያለ ነው ፀጉሬ ማለት ነው። ለስለስ ያለች ነች። እና ደግሞ ይሄኛው ደግሞ በጣም በጣም ነው የተመቸኝ፣ በጣም ማለት ነው። ጠዋት ራሱ ተቀብቼዋለሁኝ። ከዛ በኋላ ግን እንደዚህ እንትን ካላችሁ በኋላ የተወሰነ ቅባት ተቀቡ። ጀመረክ እንዴ? ጀመረክ ወይ ጀመረ? ከእንግዲህ ጀመረኝ ናፍቆት ጀመረኝ፣ ከእንግዲህ ጀመረኝ ናፍቆት ጀመረኝ ናትዬ ናትዬ። እና የኛው ማለት ነው እግዚአብሔርን በነገራችን ላይ እኛ ጋር በጣም እንትን ነው ይኸውላችሁ፣ አያችሁ አይደል? ወዲያውኑ ነው የሚሟሟው በእጄ ማለት ነው። በዚህ አጋጣሚ እኛ ጋር በጣም እንትን ነው ብርድ ነው፣ ያው ሁሌ የምናገራለሁ እኮ እና ብርድ ስለሆነ ሙቀት ደግሞ ቢሆን አስቡት አስቡት። እና ከዛ እንደዚህ ቅብት ብላችሁት ከትላንት ወዳ ጀምሮ ትላንት አበጥረዋለሁ ብዬ ከትላንት ወዳ አበጠርኩት። ትላንትና ምንም ሁለት ቦታም ሳልይዘው ሳልሰራውም ዝም ብዬ ድክም ብሎኝ ስለነበር ተኛውና ጠዋት በውሃ እንትን አለኩትና እንደዚህ treatment አልነበረኝም። በውሃ እንትን አለኩትና ከዛ በኋላ ደግሞ ጠዋት ከናቲ ቁጭ ብዬ ገመድኩት እንደዚህ። ከዛ ለምን ይሄኛው አልሰራለትም ለዚህ ሳምንት ደግሞ ብዬ ሰራሁለት ማለት ነው። የውላችሁ እንግዲህ የውላችሁ ለውጥ ማየት አለብን። ለውጥ እናያለን። ቶሎ ለውጥ የለውም። በነገራችን ላይ ያው ብዙ ዋጋ ያስከፍላል። ፀጉሬ አሁን የድሮ ፀጉሬ እኔ ፀጉር እንዲመለስ ብዙ ዋጋ ያስከፍለኛል። ወዬ አባዬ፣ ወዬ ወዬ፣ እኔ ፍቅር ወዬ እና በእናታችሁ ራሳችሁን ጠብቁ። Shea butter ኡ ደግሞ shea butter በነገራችን shea butter ብላችሁ እራሱ የተጻፈው ማለት ነው። ይህ ንብረትዬ እንትን ላኪልኝ ብላኝ ነበር። አረ በስማም ቀወጠው። በቃ ቻው፣ ወዳችኋለሁ። በእናታችሁ ሌላ ጊዜ ያሳያችኋለሁ። ምንም ማድረግ አይቻልም እና bye bye።